ከድሮን ጥቃቱ በስተጀርባ። ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ የቢቢሲ የእውነት አፈላላጊ ቡድን በትግራይና በኦሮሚያ ክልል ፋሽስቱ የአብይ አገዛዝ እየፈጸመ ያለውን የድሮን ወይም ሰው አልባ አውሮፕላን ጥቃት በተመለከተ ያሰባሰባቸውን ማስረጃዎች ይፋ ያደረገበትን ዘገባ ወደ እናንተ ለማድረስ ወደናል። ከጥቃቱ በስተጀርባ በአምባገነን መንግስታት የሚተዳደሩትና ስለ ዴሞክራሲ የሚሆን ስለ ሰብአዊ መብት ግድ የማይሰጣቸው የቻይና፣ የተባበሩት አረብ ኤሚሬቶች፣ የኢራንና የቱርክ መንግስታት እጅ እንዳለበትም ዘገባው አጋልጧል። በዚህም መሰረት ባለፉት ጥቂት ወራት በሰሜን ኢትዮጵያ ትግራይ ክልል ውስጥ በተፈጸሙ የአየር ጥቃቶች ሳቢያ በርካቶች ይላል ቢቢሲ። ከእነዚህ የአየር ጥቃቶች መካከል የተወሰኑት በተዋጊ ሰው ሰራተኞች ለፖለቲኮ የመገናኛ ብዙሃን ተቋም ተሰጥተዋል። እነዚህ ምስሎች የአየር ጥቃቱ ላይ ምርመራ እንዲደረግ መነሻ ሆነዋል ይላል ቢቢሲ። ይህ ምርመራ ለአየር ጥቃቱ ከዋሉ መሳሪያዎች አንዱ ከቱርክ ሰራሹ ባይራክተር TB2 ሰው አልባ አውሮፕላን ላይ የተወነጨፈ ሚሳኤል እንደሆነ ይጠቁማል። መቀመጫውን በኦሮሚያ ክልል በስተደቡብ በሚገኝ የመንግስት አየር ኃይል ውስጥ የቱርክ ሰው አልባ አውሮፕላኖች እንዳሉ የሳተላይት ምስል አሳይቷል። እነዚህን ሰው አልባ አውሮፕላኖች ለማነጻጸር ቅርጻቸውን፣ ርዝመታቸውንና ክንፋቸውን በሳተላይት ምስል መመልከት ይቻላል። በደደቢት በደረሰው የአየር ጥቃት እነዚሁ ሰው አልባ አውሮፕላኖች ጥቅም ላይ መዋላቸውን በተመለከተ ግን የሚታወቅ ነገር የለም ይላል ቢቢሲ። የኢትዮጵያ መንግስትም ማረጋገጫ አልሰጠም። ባለፈው ዓመት ቱርክና ኢትዮጵያ የወታደራዊ ትብብር ስምምነት መፈረማቸው የሚታወስ ሲሆን የስምምነቱ ዝርዝር ግን ለሕዝብ ይፋ አልተደረገም። ሮይተርስ ታህሳስ ወር ላይ ያወጣው ዘገባ እንደሚጠቁመው ቱርክ ለኢትዮጵያ ሰው አልባ አውሮፕላን መሸጧ እንዳሳሰባት አሜሪካ ገልጻለች። በኦሮሞ ነጻነት ታጋዮች ላይ የደረሰው የአየር ጥቃት። ከትግራይ ሰራዊት ጋር የጋራ ዓላማ እንዳለው በመግለጽ ከስምምነት በደረሰው የኦሮሞ ነጻነት ጦር ላይ በታህሳስ ወር ማብቂያ የአየር ጥቃት ተፈጽሟል። ታህሳስ 29 የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ማለት ነው። ተፈጸመ ስለተባለው የአየር ጥቃት ብዙም መረጃ አልወጣም። በሰው ላይ ጉዳት ስለመድረሱም አልታወቀም። በጊዳሚ ስለደረሰው የአየር ጥቃት የሚጠቁሙ የሚሳኤል ስብርባሪዎች ተገኝተዋል። አንድ ምርመራ እንዳመለከተው እነዚህ ስብርባሪዎች የኢራን መሳሪያ ጥቅም ላይ መዋሉን ጠቁመዋል። ታህሳስ ላይ የተገኙ የሳተላይት ምስሎች በሐረር ሜዳ አውሮፕላን ማረፊያ ኢራን ሰራሽ ሰው አልባ አውሮፕላኖች ታይተዋል። የእነዚህ ሰው አልባ አውሮፕላኖች ቅርጻቸውና ሌሎች ገጽታዎቻቸው የኢራን እንደሆኑ አመልክቷል። ባለፈው ዓመት ነሐሴ ወር ከኢራን ወደ ሐረር ሜዳ እንዲሁም ቦሌ አውሮፕላን ማረፊያዎች 15 የጭነት በረራዎች መደረጋቸው የአውሮፕላኖቹ የበረራ መስመሮችን የሚከታተል መርማሪ አጋልጧል። ነገር ግን አውሮፕላኖቹ ምን እንደጫኑ አልታወቀም። ባለፈው ጥቅምት የአሜሪካ ባለስልጣኖች ኢራን ወደ ተለያዩ አገሮች ሰው አልባ አውሮፕላኖችን መላኳን በይፋ ኮንነዋል። የኢራን ሰው አልባ አውሮፕላኖች ተልከውላቸዋል ከተባሉት አገሮች አንዷ ደግሞ ኢትዮጵያ ናት። ባላማጣ የደረሰው የአየር ጥቃት። ታህሳስ መጀመሪያ ላይ በተፈጸሙ ተከታታይ የአየር ጥቃቶች ሳቢያ በደቡባዊ ትግራይ በሚገኝ የገበያ ስፍራ 28 ሰላማዊ ሰዎች መሞታቸው ተዘግቧል። የትግራይ ኃይሎች ለጥቃቱ የአብይ መንግስት ጀቶችና ድሮኖችን ተጠያቂ አድርገዋል። ታህሳስ መጀመሪያ ላይ ባላማጣ ከተማ በተፈጸመው የአየር ጥቃት ጥቅም ላይ የዋለ ሚሳኤል ቁርጥራጮችን የትግራይ ቴሌቪዥን ባስተላለፈው ቪዲዮ ላይ አሳይቷል። ይፋ በተደረጉ መረጃዎች ላይ ተመርኩዞ የተሰራ አንድ ምርመራ እንደሚያሳየው በቪዲዮው ላይ የታዩት የሚሳኤል ስብርባሪዎች ከቻይና ሰራሹ Blue Arrow 7 ሚሳኤል ጋር ይመሳሰላሉ። ይህ ሚሳኤል ከሰው አልባ አውሮፕላን ላይ የሚወነጨፍ ነው። ቻይና ሰራሽ ዊንግ ሉንግ ሰው አልባ አውሮፕላኖች በሐረር ሜዳ አየር ኃይል ውስጥ ሳሉ የሳተላይት ምስሎችም ተቀርጸዋል። እነዚህ ሰው አልባ አውሮፕላኖች በሐረር ሜዳ የታዩት ካላማጣው ጥቃት አንድ ቀን በፊት ታህሳስ 6 2014 ዓ.ም ነበር። ይፋ የተደረጉ መረጃዎችን ተጠቅመው ምርመራ የሰሩ አካላት እንደሚሉት ኢትዮጵያ ውስጥ የታዩት ዊንግሉንግ ሰው አልባ አውሮፕላኖች መነሻቸው ቻይና ናት። እነዚህ ሰው አልባ አውሮፕላኖች መጀመሪያ ላይ የደህንነት ቅኝት ለማድረግ የታለሙ ነበሩ። የበረራ የተባበሩት አረብ ኤሚሬቶች ደግሞ ከዚህ ቀደም መሳሪያ ለኢትዮጵያ ልካለች። ከተባበሩት አረብ ኤሚሬቶች ወታደራዊ አውሮፕላን ማረፊያዎች ወደ ሐረር ሜዳ አየር ኃይልና ቦሌ አውሮፕላን ማረፊያ 119 የካርጎ በረራዎች መካሄዳቸውን የበረራ መረጃዎች ይጠቁማሉ። እነዚህ በረራዎች ወደ ኢትዮጵያ የተደረጉት ምን ጭነው እንደሆነ ግን የታወቀ ነገር የለም። ቢቢሲ በዘገባው ላይ የኢትዮጵያ መንግስትን ምላሽ ጠይቆ ነበር። የኢትዮጵያ በዋል በአሁኑ ጊዜ በኢትዮጵያ ላይ የተጣለ የጦር መሳሪያ ማዕቀብ የለም። ዓለም አቀፍ ስምምነቶችና ሕጎችን ስንመለከትም ስለ ተዋጊ ሰው አልባ አውሮፕላኖች ይህ ነው የሚባል ግልጽ አሰራር አልተቀመጠም። በዓለም ዙሪያ ግጭቶች ባሉባቸው አካባቢዎች ሰው አልባ አውሮፕላኖችን ወይም ድሮኖችን አቀፍ ሕግጋት ተጥሰዋል የሚል በርካታ ክስ በሚሰማበት ሁኔታ ጠንከር ያለ ጥያቄ ያጭራል ይላሉ። የቢቢሲ ዘገባ የእውነት አፈላላጊ ቡድን በቅርቡ የፋሽስቱ የአብይ አገዛዝ አየር ኃይል አዛዥ ይልማ መርዳሳ ስለ አየር ጥቃቱ የሰጡትን መግለጫ አላካተተም። ይልማ በመግለጫቸው በአየር ጥቃቱ ኢላማ የተደረገ ሰላማዊ ሰው የለም ሲሉ በበርካታ ስፍራዎች እንደ ቅጠል በረገፉት ንጹሐን ደም ላይ ተሳልቀዋል። ይልማ ይቀጥላሉ። የታጠቅናቸው መሳሪያዎች እጅግ ዘመናዊ በመሆናቸው የጉንዳንን ጾታ መለየት ይችላሉ ከማለት ባልተናነሰ ታጣቂውና ንጹሐኑን ይለያሉ በማለት የመሳሪያዎቹ አጠቃቀም እውቀት ችግር ወይም ሆን ተብሎ ንጹሐንን የመጨፍጨፍ ዓላማ እንዳላቸው በራሳቸው ላይ መስክረዋል። እኚህ ሰው በወረራው ማግስት አካባቢም ወያኔ ሚሳይሎቹን 5 ኪሎ ሜትር ቆፍሮ መሬት ውስጥ ስለቀበራቸው ለማግኘት ተቸግረናል በማለታቸው የመገናኛ ብዙሃን መሳቂያ ሆነው እንደነበር ይታወሳል። ከ14 ወራት በኋላም ያንኑ እጅ እጅ የሚል አላዋቂነታቸውን በድፍረት በአገዛዙ መገናኛ ብዙሃን መግለጻቸው ዛሬም እዛው ነሽ ወይ አሰኝቶባቸዋል። እስካሁን ድረስ በተሰባሰቡት መረጃዎች በትግራይ ክልል ብቻ በተፈጸሙ የአየር ላይ ጥቃቶች ከ300 በላይ ንጹሐን ዜጎች ማለቃቸው ይታወቃል። በጦርነቱ ለተጎዱት መጽናናትን፣ በዳዮች ግን ሕግ ፊት ሲቀርቡ ማየትን በመመኘት ለዛሬ በዚሁ አበቃን። የነገ ሰው ይበለን። ሰላም።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ